أنا مؤمن سأعيش دوما مؤمنا. أنا إن سألت القوم عني من أنا، أنا مؤمن.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ الحمد لله رب العالمين። በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንዲሁም ነባር ቤተሰቦች like፣ share እያደረጋችሁ ለምታበረታቱኝ ሁሉ ምስጋናዬ ከልብ ነው። ምንጊዜም ድጋፋችሁ አይለየኝ እያልኩኝ ካቆምኩበት የምቀጥል ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። አንድ ድምፅ መላ አካላቴን ያምሰው ገባ። እስከ ዛሬ ለምን አልሰማሁትም በማለት ለራሴ ጥያቄ አቀረብኩ። በዚህ ውድቅት ሌሊት ይህንን ድንቅ ጥሪ እንዲሰማ ግፊት ያሳደረብኝ በሳሪቲ አንደበት ፈልቆ ልቤ ውስጥ የተመሰገው اتق الله يا ባባ የሚለው ምክር ነበር። ማንም ሳይረብሽህ የምታጣጥመው ኮለል ብሎ የሚፈስ የምንጭ ውሃ ይመስላል። ጆሮ ውስጥ ሰተት ብሎ ሲገባ መንፈስህ እንዲታርግ የመስፈንጠሪያ መደላድል ያዘጋጅልሃል። ፍጡራን ጥልቅ እንቅልፍ ውስጥ ሰምጠው የአጽናፈ ዓለሙን ፈጣሪ ልዕለ ኃያልነት ሲታወጅ መስማት ከሰይጣን እና ከስሜት ባርነት አላህን ወደ ማምለክ አርነት ይከታል። ከቤቴ በተወሰነ ርቀት ላይ ከሚገኘው መስጊድ አፈትልኮ የሚወጣው ድምፅ ረታኝ። በመርዋ ድምፁ ጥሪውን የሚያስተጋባው አካል ለብዙ ዓመታት ይህንን መልእክት ሲያውጅ ኑሮ ሳለ ለእኔ ድንገተኛ ጥሪ ሆነብኝ። الصلاة خير من النوم የሚለው የዘወትር አዋጅ ስሰማ ለዓመታት በእንቅልፍ ምሽግ ውስጥ ተደብቄ መኖሬን አሰብኩ። በዚህ ሌሊት ውሃ ጋር ተገናኝቶ የማያውቀው አካሌ ዛሬ የትውውቅ መድረክ ተከፈተለት። መጸዳጃ ቤት በመግባት ውዱ አደረግኩ። ውሃው አካሌ ጋር ላይነጣጠል ቃል የገባ በሚመስል መልኩ ትውውቅ ፈጠረ። የመስጊዱን ውጫዊ ገጽታ ብቻ ማወቄ ማንነቴን እንዲወቅስ ተገደድኩኝ። በውስጤ የተሸከምኩት የኃጢአት ክምር ጽልመት ከዋጠው ሰማይ ጋር ተመሳሰለብኝ። የአላህን ቤት ለማርከስ የምትሄድ ከንቱ ፍጡር ነህ የሚል ከራሴ ተጸንሶ ለራሴ የቀረበ የወቀሳ ድምፅ ይመስለኛል። የሰማይ አእዋፋት በውብ ፉጭታቸው በመታገዝ ለዓመታት ከሰጠምክበት ጥልቅ እንቅልፍ ባነህ መጨረሻ ላይ ወደ አላህ ቤት ጉዞ የጀመርከው ባሪያ እንኳን ደህና መጣህ እያሉ የሚሳለቁብኝ መሰለኝ። በሰከነ መንፈስ ቀኝ እግሬን ከአላህ ቤት አሳረፍኩ። እኖርበት ከነበረው ጠባብ ዓለም አልሜ ወደማላውቀው ሰፊ ዓለም በነፃ የተሸጋገርኩ ያክል ተሰማኝ። ደስ ባለኝ ቁጥር በሚኮላተፈው የልጅነት አንደበቷ በመታገዝ ከአስቀያሚው የህይወት ቅርንቃር ያላቀቀችን ሳሪቲ ትውስ ትዝ ትለኛለች። ሁለት ረክዓ ሶላት ሰገድኩኝ። ልጅ ሳለሁኝ በወላጆቼ ግፊት አማካኝነት ያጠናቀቅኩትን ቁርአን ከመደርደሪያው ላይ አነሳሁ። ቁርአኑን ከመዘንጋቴ የተነሳ የምፈጽመው አቀራር በግድፈት የተሞላ ነበር። ቁርአኑ ለመሆኑ እኔ የፈጣሪህ ቃል ሁኜ ሳለ እስከ ዛሬ ለምን ችላ አልከኝ? አረ ለምን ተውከኝ? እያለ የወቅሰኝ ይሆን ብዬ ተረበሽኩኝ። አይኔ የተተከለው ሱረቱ ዙመር ምዕራፍ 39 አንቀጽ 53 ላይ ነበር። መልእክቱ ሆዴን እያባባ የእምባዬን ቋጠሮ ፈታው። ቁልቁል የሚወርደውን እምባዬ ሱሬን አራሰው። የአምላኬን ወሰን የለሽ እዝነት አሻግሬ ተመለከትኩ። በራሴ መተማመን የመንፈስ ውሃ ልኩን አገኘ። ታዲያ እንዲህ እያለ ሲያጽናናኝ በእርካታ ካልተሞላሁ ምኑን ሰው ሆንኩ? እስኪ ፍረዱኝ። አላህ እንዲህ ሲለኝ ምን አይነት ስሜት ሊሰማኝ ይገባ ነበር ትላላችሁ? أعوذ بالله من الشيطان الرجيم። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم በላቸው። በነፍሶቻችሁ ላይ ድንበር ያለፋችሁ ራሳችሁን የበደላችሁ ባሮች ሆይ ከአላህ እዝነት ተስፋ አትቁረጡ። አላህ በእርግጥም ኃጢአቶችን ሁሉ ይምራል፣ እነሆ እርሱ መሐሪው አዛኙ ነውና ይላል አላህ ሱብሓነሁ ወተዓላ።
ካረገዙ ዳመናዎች እንደሚፈስ ውሃ እምባዬም መንቧቧቱን ቀጠለ። ቁርአኑን ልቀራ ለመቀጠል ብፈልግም ኢቃም ተደረገ። መስመሩን ይዞ ለጸሎት የቆመው ምእመናን ጋ አብሬ ተሰለፍኩ። ለአላህ ቤት የባይተዋርነት ስሜት ተሰማኝ። ከሩቅ አገር የመጣ እንግዳ ሁኛለሁ። የፈጅርን ሶላት በማህበር ሰገድኩ። ውስጤ በሐሴት ስለተሞላ መስጊዱ ውስጥ ቆየሁ። ፀሐይ ከተሰወረችበት ቦታ ተሸልቅቃ በመውጣት ብርሃኗን መለገስ ጀመረች። እኔም ወደ ቤት ተመለስኩ። ሳሪቲ አሁንም ከእናቷ እቅፍ አልወጣችም። ሁለቱም ጥልቅ እንቅልፍ ውስጥ ናቸው። ከእንቅልፋቸው ሳልቀሰቅሳቸው ቀጥታ ወደ ስራ አመራሁ። በጧት ወደ ስራ የመሄድ ምንም አይነት ልምድ አልነበረኝም ነበር። ይህ የመጀመሪያዬ ነው። ከወትሮዬ በተለየ መልኩ በዚህ ጊዜ መምጣቴ የደነቃቸው የስራ ባልደረቦቼ በማፌዝ congra እያሉ አጣደፉኝ። የእነሱን ወሬ ችላ በማለት የኢብራሂምንም መምጣት ነበር ስጠባበቅ የነበረው። ኢብራሂም ከስራ አጋሮቼ መካከል እጅግ በጣም ጥሩ የሚባለው ነው። መጣ። እኔም በዚህ ሰዓት ማግኘቱ ለእርሱ ተአምር ሆነበት። ለመሆኑ አንተ አህመድ ነህ ብሎ ጠየቀኝ። አዎ፣ የምታውቀኝ አህመድ ነኝ በማለት የማጫውተው ጉዳይ እንዳለኝ ነገርኩት። ወደ ቢሮው ይዞኝ ገባ። ሻይ ቡና እያልን ብንጫወት ይሻላል አልኩት። ወደ ውጭ ወጣን። ትላንትና ያጋጠመኝን ሁሉ አንድ በአንድ ነገርኩት። የኢብራሂም እንባ በጉንጩ ላይ ኮለል እያለ ሲወርድ ተመለከትኩት። እኔ እንድለወጥ ለብዙ ጊዜ ጥሮ ነበር። ድንገት በፈገግታ ፈካ። አህመድ ሆይ አለኝ፣ ይህ ልቦናህ ውስጥ የፈነጠቀው ብርሃን አላህን በማመፅ በጽልመት እንዳይጋርድህ ተቆጣጠረው አለኝ። ሁሉም የሥራ ባልደረቦቼ ማለት ይቻላል የንቃቴን ሚስጥር ይጠይቁኛል። የፈጅርን ሶላት በህብረት የመስገድ ውጤቴ እንደሆነ አበክሬ ገልጽላቸዋለሁ። አሕመድ፣ ከትላንትና ጀምሮ እንቅልፍ የሚባል በአይንህ አልዞረም። እኔ ያንተን ስራ መሸፈን አለብኝ። አሁን ወደ ቤት መሄድ አለብህ አለኝ ኢብራሂም። ለዙሁር ሶላት አዛን የቀረበ ጥቂት ደቂቃዎች ነበሩ። የመስጊዱ የመጀመሪያ ረድፍ ላይ ተቀመጥኩ። ሶላት የሚባል ነገር ላለመፈጸም ሳደርጋቸው የነበሩትን ሽሽቶች ሳስባቸው እየተጸጸትኩ ሳለ ኢቃም ተደረገ። ሶላቴን ጨርሼ ወደ ቤት እየተመለስኩ ሳለ የማላውቀው ስሜት ውስጤን በጭንቀት ሞላው። አካባቢዎች እምባዎቼ ሆይ፣ አንባቢዎቼ ሆይ፣ ብቻ ምን እንደሆንኩ ባላውቅም ሰውነቴን ቀፎኛል። መንገዱ ረዘመብኝ። ጭንቀቴ ልክ አጣ። እጄን ወደ ሰማይ በመዘርጋት አላህ ሆይ የሳራን ነገር አደራ ብዬ ተማጸንኩት። ቤት ደረስኩኝ። ባለቤቴን ተጣራሁ። ሁሌም በፍጥነት ምላሽ ትሰጠኝ የነበረችው ውዷ ባለቤቴ ለአሁኑ ጥሪ ድምጿ ተሰወረ። ቤት ውስጥ ኮቴ የሚባል ነገር መስማት አልቻልኩም። የምኝታውን ክፍል በኃይል ከፈትኩት። ባለቤቴ በለቅሶ ባህር ውስጥ ተዘፍቃለች። ከንፈሯ ይርበተበታል። ፊቷን ወደ እኔ በማዞር ጆሮዬ ሊሰማው የማይቋቋመውን መርዶ አረዳችኝ። በግራና በቀኝ እጄ ግድግዳውን በመያዝ በጀርባዬ እየተንሸራተትኩ በጀርባዬ እየታከኩ ወለሉ ላይ ቁጭ አልኩኝ። የሚይዘውና የሚጨብጠው ጠፋብኝ። ልቤ ኦና ሆነ። ተስፋ አልባ ሆንኩኝ። ፈክቶ የነበረው ፊቴ ጸለመ። ያቺ ድንቅ እናት አልጋዋ ላይ ደንዝዛ ቁጭ ብላ
የመርዶው ክብደት ቋጥኝ የተሸከመ ሰው አስመስሎኛል። ስለምን እንደነገረችኝ ሁሉ እየተጠራጠርኩ በቅድሚያ የምፈጽመው ተግባር ተሳከረብኝ። ባለቤቴ ለቅሶዋ በይበልጥ ሲበረታ መርዶ ተገለጠልኝ። ማመን ቢከብደኝም መቀበል ግን የግድ ነበርና ተቀበልኩ። ያቺ የአብራኬ ክፋይ የሆነችው ሳራዬ ነፍሷ ከስጋዋ ተለይታለች። የአላህን ውሳኔ መቀበል አማራጭ የሌለው ጉዳይ በመሆኑ ሳሪቲን እየናፈኳት የማይጠፋ አሻራ ጥላ ተለየችኝ። ሳሪቲ ያለችበት ክፍል ከነፍኩ።
ዘው ብዬ ገባሁ። የኔ ማር፣ የኔ ውብ፣ የኔ ቆንጆ፣ የኔ እንጆሪ ሳሪ ጥቅልል ብላለች። ባባዬ ባባ በማለት እየተኮላተፈ የሚጠራኝ አንደበቷ ከዚች ቅጽበት በኋላ እንዴታሸገ ተገነዘብኩ። እንዳትለየኝ በመሻት ጨርቅ ላይ እንደተላከከ ማስቲካ ደረቴ ላይ ለጠፍኳት። ሊሰናበተኝ የተዘጋጀው ሽቶዋ በረዥሙ ሳብኩት። እምባዬን እንደ ጅረት ውሃ እኔንም ሳሪቲንም አራሰን። ከእናቷ የወረሰችው ጆሮ ገብ ምክር መስጂድ ውስጥ የእምባዬን ቋጠሮ እንዲያስፈታኝ ሁሉ አሁንም ስለያት ትዝ ትለኛለች። ኢተቂላህ ያ ባባ አለችኝ። አባቴ ሆይ አላህን ፍራ ይበልጥ አነባሁ። ለቅሶዬ ከመበርታቱ የተነሳ እምባዬ አልቆ ተረኛው ፈሳሽ ደም ነው ወይ በሚያሰኝ መልኩ አነባሁ። ያለችበትን ክፍል ለመልቀቅ ጉልበት አጣሁ። ከእርሷ ተለይቼ ራሴ መሆን የምችል አልመስለኝ አለ። መዓዛዋ ያውዳል። አንደበቷ ዳግም የሚፈታ እየመሰለኝ ባባ ትለኝ ይሆን እያልኩ ጠበቅኩ። ሩሁን የፈጠረው አላህ ለእኔ ሲል ምን ነው በመለሰልኝ እያልኩ በማሰብ የቅዥት ዓለም ውስጥ ተነከርኩ። መልሼ አቀፍኳት። ሰውነቷ ቀዝቅዟል። ምናልባት በሕይወት ትኖር ይሆን ብዬ እስትንፋሷን ለመስማት ጆሮዬን አፍንጫዋ ላይ ለጠፍኩት። ምንም ጠብ ያለ ነገር የለም። የልብ ትርታዋ ጸጥ ብሏል። ጸጥ ማለቱን ሳስታውስ እኔም ጸጥ አልኩኝ። በቃ ሳሪን እኔ ሳልቀድማት ቀደመችኝ። የእኔ የአሰልጣኝ የነበረችው ያቺ ቅመም ልጅ ትልቅ ስንቅ ጥላልኝ ተሰወረች። ለእኔ አባቴ ሆይ አላህን ፍራ ብላ የለገሰችኝ ውርስ የአሰልጣኞች ስልጠና ነበር። ከክፍሉ ልወጣ ስል የስንብት እይታ ተመለከትኳት። በልጅነቷ የተንዠረገገው ዞማ ጸጉሯ ያብረቀርቃል። የመነመነው አካሏ እንዳለ ሆኖ የፊት ገጽታዋ ግን አንጸባራቂ ኮከብ ይመስላል። ባባ ለምን ታለቅሳለህ እያለች የምትገልጽልኝ ሲመስለኝ አላህን ማስታወስ ያስኩኝ። ላ ሐውለ ወላ ቁወተ ኢላ ቢላህ ኢና ሊላሂ ወኢና ኢለይሂ ራጂዑን በማለት ራሴን ለማረጋጋት ጣርኩ። ወደ ኢብራሂም ስልክ በመደወል በፍጥነት ወደ እኔ እንዲመጣ ነገርኩት። የሳራንም መሞት አረዳሁት። ሴቶቹ ከባለቤቴ ጋር በመሆን ሳሎን ውስጥ ሳሪቲን አጠቧት። እንደተሸፈነ ሉል ንጹሕ የሆነው ገላዋ በነጭ ከፈን ተጠቀለለ። ባለቤቴ ጠራችኝ። ሳራዬን የመጨረሻ ስንብት አድርግላት አለችኝ። አንጀቴ በግኗል፣ ሆዴ ሰርጉዷል፣ ወደ ውስጥ ገብቷል። አዞረኝ፣ ሊደፋኝ ዳዳኝ። የማልነቃው በሚመስለኝ የማልነቀል በሚመስል አይኔ ጉንጮቿን ሳም አደረኳቸው። ሳሪቲ ሆይ አንቺ የምትጓዥበት ሀገር የምመጣበት ቁጥር ቀን እስከሚደርስ ድረስ የአላህን ትዕዛዝ በመፈጸም ላይ እጸናለሁ በማለት ቃል ገባሁላት። የሳራን እናት ዘወር ብዬ ተመለከትኳት። ዛሬ የውቦች ውብ ሆናብኛለች። አይኔን የሚጎትቱ አይኖቿ የተለየ መስህብ አላቸው። የሚስትነት ስሙ ብቻ ሳይሆን የተግባሩን መገለጫ ባህሪያት ተርከፍክፎባታል። የመልካም ስነ ምግባር አጸድ የበዛባት ሰርቶ ማሳያ ተቋም የሆነችው ሚስቴ ነች። አይዞሽ ሳራችን በአላህ ፍቃድ የጀነትን በሮች ታንኳኳለች አልኳት። በመቀጠል የሚከተለውን የቁርአን አንቀጽ አስከተልኩላት።
أعوذ بالله من الشيطان الرجيم. والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين.
እነዚያ ያመኑትና ዝርያዎቻቸውን በእምነት የተከተሏቸው ዝርያዎቻቸውን ወደ እነርሱ እናስጠጋለን፣ ከስራዎቻቸውም ቅንጣት አናጎድልባቸውም። እያንዳንዱ ሰው በሰራው ስራ ተያዥ ነው ይላል አላህ ሱብሓነሁ ወተዓላ በሱረቱ ጡር አንቀጽ 21 ላይ።
በእንባ ተራጨን። ሶላተል ጅናዛ እንደፈጸምን ወደማይቀሬው ማረፊያ ቤቷ አመራን። በነጭ አቡደጅ የተጠቀለለውን አስክሬኗን ተመለከትኩ። ሕይወቴ በምድር ላይ እስከ ቆየች ድረስ ሊያገለግለኝ የሚችል ብርሃን አካፍሎኝ ቀሪውን የራሷን ብርሃን ይዞ የሚለየኝ አካል ከፊቴ የተሰየመ ነው የመሰለኝ። ቦታው እጅግ ለመግለጽ ያስፈራል። ሕያውያኖች በሙታኖች መንደር ላይ ተሰብስበዋል። ከደቂቃዎች በኋላ ሳራዬ የምድር ሆድ ውስጥ ልትገባ ነው። ሳርቲ ከስር ሁና እኔ ደግሞ ለጊዜው ከምድር አናት ልቆይ ነው። ወረፋ የመቼ እንደሆነ ባላውቅም ሳራዬን በሰላም ማግኘት ግን እናፍቃለሁ። እርሷን ተነጥሎ መመለስ መድኃኒት ከሌለው በሽታ ጋር ለዓመታት አብሮ መሰንበት ነው። ኢብራሂም ትከሻዬ እንዳበስ አደረገኝ። ጽናቱን አላህ ይለግስህ አለኝ። ከቀብሩ ጉድጓድ ውስጥ ገባሁ። የማረፊያ ክፍሏን ስቃኘው በሐሳብ ሰርጓጅ መርከብ በመታገዝ ጥልቅ የሆነ ዓለም ውስጥ ሰመጥኩ። ኢብራሂም ትከሻዬን ዳግም ሲነቀንቀኝ ከተዘፈቅኩበት ዓለም ተመልሼ ወጣሁ። ጅናዛውን እንዲያቀብለው ነገረኝ። ደረቴ ላይ አኖርኳት። እዚያው ደረቴ ውስጥ ብቀብራት ተመኘሁ። ሳራን ተለየኋት። አፈሩ ተመለሰ። ወደ ቤት ስመለስ አይኔ አለቀሰ። ይህ ድንቅ መልእክት በልቤ ነገሰ። ባባ አላህን ፍራ፣ ባባ አላህን ፍራ፣ ባባ አላህን ፍራ። ታሪኩ በዚሁ ተጠናቀቀ። ከዚህ ታሪክ እንግዲህ እንደተማራችሁበትም ተስፋ አደርጋለሁ። አላህ ሱብሓነሁ ወተዓላ መጨረሻችን ያሳምርልን፣ ለሌሎችም የሂዳያ ሰበብ አላህ ያድርገን፣ በጀነተል ፊርዶስ አላህ ይሰባስበን እያልኩኝ በዚሁ ሰነባበታችኋለሁ። በያላችሁበት ሰላም ሁንሉኝ። ወሰላሙ አለይኩም ወራህመቱላሂ
اللهم اهد شبابنا، اللهم اهد شبابنا يا رب العالمين. اللهم اهدنا لأحسن الأخلاق، لا يهدي لأحسنها إلا أنت يا رب العالمين. ارحمنا برحمتك. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضانا ومرضى المسلمين وارحم موتانا وموتى المسلمين يا رب العالمين. اللهم اغفر لآبائنا ولأمهاتنا ولأزواجنا ولأولادنا ولذرياتنا ولمن أحبنا فيك ولمن أحببناه فيك يا رب العالمين. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.